ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጅጀ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ መኪና አቁማችሁ ስትወርዱ ማርሽ ላይ አድርጋችሁ የምትወርዱ ከሆነ፣ አንዳንድ ሰዎች ሁልጊዜ መኪና ሲያቆሙ ማርሽ ላይ የማድረግ ልምድ አላቸው። ወይ የኋላ ማርሽ ወይ የአንደኛ ማርሽ ያደርጉታል እንደ ቦታ ሁኔታ። እንደዛ አቁማችሁ ስትወርዱ ምን አይነት ቅደም ተከተሎችን መከተል አለባችሁ፣ የእጅ ፍሬን ማርሽ እንዴት አድርጋችሁ ማቆም አለባችሁ የሚለውን አሳያችኋለሁ። አብራችሁን ቆዩ። እሺ፣ በመጀመሪያ ዳር ይዛችሁ ትቆማላችሁ፣ ፍሬን ፍሪሲዮን በመያዝ ማለት ነው። ፍሬን ፍሪሲዮን ይዛችሁ ከቆማችሁ በኋላ ማርሽ ዜሮ ታደርጋላችሁ። ማርሽ ዜሮ ካደረጋችሁ በኋላ ምን ታደርጋላችሁ? የእጅ ፍሬን ነው የምትይዙት። የእጅ ፍሬን ያዛችሁ፣ ከዛ ፍሬንም ፍሪሲዮንም ትለቁታላችሁ። የመኪናው ክብደት ሙሉ በሙሉ የእጅ ፍሬን ላይ ይሆናል። ከዛ ፍሪሲዮን በመርገጥ ማርሽ አንደኛ ወይም ደግሞ እንዳቆማችሁበት ዳገት ላይ ካቆማችሁ፣ ቁልቁለት ላይ ካቆማችሁ ወይ የኋላ ማርሽ ታስገቡና እንደ መኪናው direction ወይም እንዳቆማችሁበት አቅጣጫ ማለት ነው። ካስገባችሁ በኋላ ሞተር አጥፍታችሁ ፍሪሲዮን መልቀቅ ትችላላችሁ። አሁን የመኪናው ክብደት ያለው ሙሉ በሙሉ ያለው የእጅ ፍሬኑ ላይ ነው። ቀድማችሁ የእጅ ፍሬን ሳትይዙ ማርሽ ላይ ካደረጋችሁት gearbox ላይ የመኪናው ክብደት gearbox ላይ ስለሚሆን gearbox ኡን ከጊዜ ብዛት ብልሽት እንዳይፈጥርባችሁ ነው ይሄንን ነገር መከተል ያለባችሁ። ሌላው ሞተር ካጠፋችሁ በኋላም ሞተር አጥፍታችሁ ማርሹን ማስገባት ትችላላችሁ። ምክንያቱም የእጅ ፍሬን ስለተያዘ ዜሮ ነበረ። በቀጥታ አንደኛ ማርሽ ወይም ደግሞ የኋላ ማርሽ ላይ ማስገባት ትችላላችሁ ማለት ነው። ይሄ እንደ ተጨማሪ ጥንቃቄ ስለሆነ በቀላሉ እንደዚህ አስገብታችሁት መውረድ ትችላላችሁ። ቀድማችሁ ማርሽ አስገብታችሁ ፍሬን ከለቀቃችሁ አንዳንድ ጊዜ ማርሹን ውጣ ስትሉት ወደ ዜሮ ያስቸግራችኋል፣ ላይወጣላችሁ ይችላል። ምክንያቱም የመኪናው ክብደት ያለው gearbox ኡ ላይ ስለሆነ ማለት ነው። የእጅ ፍሬን ይዛችሁ ፍሬን ለቃችሁ ከዛ በኋላ ከሆነ ማርሽ ያስገባችሁት በቀላሉ ማርሽ እንደፈለጋችሁት የፈለጋችሁት ላይ ሞተሩ ጠፍቶ ማስገባት ትችላላችሁ ማለት ነው።